በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እኔ እግዚአብሔር ይመስገን። ይህ በተዋሕዶ ልጆች የእንባ ክፍል በ2013 ዓ.ም. የተዘጋጀ የሚቀርብላችሁ መንፈሳዊ ንባብ ነው። የማቀርብላችሁ እህታችሁ ምሻሻ ተማሪው ነኝ። እስከ መጨረሻ ድረስ በጽሞና ተከታተሉን። ርዕስ ቅዱሳን እንወቅ። መካከል ጉንፋን ትቢል እንኳን ያው ይቅርታ ጠይቃለሁ ማለት ነው። በስመ ስላሴ ንባቡን እጀምራለሁ። ጻድቁ አባ ወቅሪስን እናያለን። መጀመሪያ አባ ወቅሪስም ይህ ጻድቅ በታላቁ አባት በቅዱስ ባስልዮስ ዘንድ ያደገ ነው። እሱም አስተምሮ ቅስና ሾሞ በደም ግባቱ በመልኩ የተዋበ ነው። በቅድመ ግብሩ ወጣት ሆኖ ሳለ የሹመኛውን ሚስት ተመኛት፣ እጅግ ወደዳት፣ እርሷም ወደደችው። ከዚህም በኋላ ወደ ሌላ ሀገር ሄደው የፍላጎታቸውን ይፈጽሙ ዘንድ ተማከሩ። ለዚህም ነገር ሲዘጋጁ አባ ወቅሬስ በሕልሙ ራእይ አየ። እርሱ ታስሮ በፍርድ አደባባይ ቆሞ ነበር። ሌሎቹ እስረኞች ነበሩና ሁሉንም ወንጀላቸውን በመረመራቸው ጊዜ አባ ወቅሬስ በልቡ የታሰርኩትን በምን ይሆን? ባሏን ልነጥቀው ስለፈለኩ ለዚያች ሴት ነውን? አዎ፣ እርሱ ክሶኝ ነው ወደዚህ ታላቅ ግዳጅ ላይ ያደረሰኝ እያለ መሸበር ጀመረ። አባ ወቅሬስ እየፈራና እየተሸበረ እያለ በቀድሞ ወዳጁ አምሳል አንድ ሰው መጣና የታሰርከው በምንድን ነው አለው። አባ ወቅሬስም ስለ ኃጢአቱ አፍሮ ሊሰውረው በወደደ ጊዜ ሰውየው ግድ አለው። ከዚህም በኋላ አባ ወቅሬስ ሚስጥሩ ነገረውና ወዳጄ ሆይ እገሌ ስለ ሚስቱ የከሰሰኝ ይመስለኛል፣ ስለዚህም ፈርቼ እሸበራለሁ አለ። በወዳጁ አምሳል ወደ አባ ወቅሬስ የመጣው መልአክም ወዳጄ ሆይ ይህን ስራ እንዳትሰራ ወደ እርሱ እንዳትመለስ በቅዱስ ወንጌል ማለልኝ፣ እኔም ዋስ ሆንሃለሁ አለው። አባ ወቅሬስም በቅዱስ ወንጌል ስም ማለለት። በዚያን ጊዜ ከእንቅልፉ ነቃ፣ ያየው ራእይም እውነት እንደሆነ አወቀ። ስለዚህ አባ ወቅሬስ አገሩን ትቶ ወደ እስክንድርያ ሄደ። በዚያም ስሟ ሂራኔ የምትባል እግዚአብሔርን የምትፈራ ደገኛ ሴት አገኘ። እርሱም የልቡን ሁሉ ስለነገራት እርሷም እነዚህን ያማሩ ልብሶች ተው፣ ተርታ ልብስንም ለብሰህ በተጋድሎ እግዚአብሔርን አገልግል ብላ መከረችው። ከዚህም በኋላ አባ ወቅሬስ ወደ በረሃ ሄደ። በብዙ ተጋድሎ መኖር ጀመረ። ከተጋድሎውም ብዛት የተነሳ ሆዱ እንደ ድንጋይ እስከ መድረቅ ደረሰ። ቅጠል እየተመገበ ኖረ። ጌታችን ወደ እርሱ መጥቶ ተገልጦለት ፈወሰውና አረጋጋው፣ ተስፋውንም ሰጠው። አባ ወቅሬስ አጋንንት ይፈታተኑት ያሰቃዩት ነበር። እርሱም በጾም በጸሎት በመጋደል ያሸንፋቸዋል። ክረምት በሆነም ጊዜ ራቁቱን ቆሞ ያድራል። ከዕለታትም በአንደኛው ቀን ሃይማኖትን በለወጡና በካዱ በአርዮስ፣ በንስጥሮስ፣ በማኒ አምሳል ሆነ ሶስት ሰይጣናት ወደ እርሱ መጥተው በሃይማኖታቸው ተከራከሩት። ነገር ግን አባ ወቅሬስ በቅዱሳት መጽሐፍ ቃላትና በሃይማኖታቸው በቀናች አባቶች ትምህርት ረታቸውና አሳፈራቸው። ቅዱሳን መላእክት ወደ አባ ወቅሬስ እየመጡ ሰማያዊ ህብስትና መጠጥ ይመግቡት ነበር። ሰማያዊ ሀብት ተሰጥቶ ራእዮችን ሁሉ ይተረጉም ነበር። በአንዲት ዕለትም ስሙ ቡላ የሚባል ገዳማዊ ደገኛ ሰው ወደ አባ ወቅሬስ መጥቶ ወንድሜ ወቅሬስ ሆይ ብቻህን አትሁን፣ ጥቂት ወንድሞችን ከአንተ ጋር አኑር ያረጋጉ ዘንድ ከሰይጣንም ጦርነት እንድትድን አለው። አባ ወቅሬስም እንዳለው አደረገ። እርሱም ድንቅ ድንቅ የሆነ ታላቅ ተአምራት አደረገ። ወደ ቅዱስ ቤተ ክርስቲያን በሄደ ጊዜ በሩ በታላቅ ቁልፍ የተዘጋ ሆነ። መነኮሳቱም ቁልፉን ፈልገው ቢያጡት አባ ወቅሬስ በበሩ ላይ አማትቦ በሩ ተከፍቶለት ገባ። ከዕለታትም በአንደኛው ቀን አባትህ ሞተ ቢሉት አባ ወቅሬስ ግን አባቴስ የማይሞት ሰማያዊ ነው ብሎ ወላጅ አባቱን ሞት ሊነግሩት ለመጡት መልእክተኞች ነገራቸው። አባ ወቅሬስ በበረሃ ስለሚኖሩ መናንያን፣ በአንድነት ስለሚኖሩ መነኮሳት፣ ስለ ካህናት ሶስት ድርሰቶችን ደረሰ። ፈጽሞ ባረጀም ጊዜ ወደ ወደደው እግዚአብሔር ሄደ። የአባ ወቅሬስ ረድኤት በረከቱ ይደርብን፣ በጸሎት ይማረን፣ ሀገራችን በቃል ኪዳን ይጠብቅልን፣ አሜን። ቀጣይ በእንተ አርክ ምእመን ስለ ታማኝ ወዳጅ ቅዱስ ዮሐንስ አፈወርቅ እናያለን። ስለ ታማኝ ወዳጅ ቅዱስ ዮሐንስ አፈወርቅ። የታመነ ወዳጅ ስለ ወንድሙ ብሎ ሁሉን ይከፍላል፣ ነፍሱን እስከ መስጠትም ቢሆን። ይህን የሚያደርገው ነፍሱ እንዲሰጥ ስለተጠየቀ አይደለም፣ እንደ ስጦታ ለመስጠት በራሱ ውዴታ ይሰጣል እንጂ።
ይህን ከመሰለ ፍቅር በላይ ምንም ጣፋጭ ነገር የለም። የታመነ ወዳጅ የታመነ መድኃኒት ነው። መድኃኒት ሲወጡት ሲውጡት ይመራል፣ ኋላ ግን አድኖ ደስ ያሰኛል። የታመነ ወዳጅም ተቆጥቶ የልብ ምክር ሲመክር ያሳዝናል፣ ኋላ ግን ደስ ያሰኛል። መጽሐፈ ሲራክ እንደተናገረው የታመነ ወዳጅ እንዳላባሽ አገሬ ጋሻ ነው። ጋሻ የተጣለ ጠጠር ከተወረወረም ጦር ያድናል። የታመነ ወዳጅ እንዲሁ ነው። የታመነ ወዳጅ የማያደርገው ነገርስ ምን አለ? ከደስታው ሁሉ የማይሰጠውስ ምን አለ? ከጥቅሙ የማይሰጠው ምን አለ? ከድህነቱ የማይሰጠውስ ምን አለ? እጅግ ብዙ ነገሮች ብንጠቅስም የታመነ ወዳጅ ሊገልጠው የሚችል ነገር ግን ፈጽመን አናገኝም። የታመኑ ወዳጆች ከፀሐይ ብርሃን በላይ ተናፋቂዎች ናቸው። እንዲህ መሆናቸውም አልደነቅም። የታመኑ ወዳጆች ከምናጣ የፀሐይ ብርሃን ብናጣ እመርጣለሁና፣ የታመነ ወዳጅ ከምናጣ የታመነ ወዳጆች አግኝተን በጨለማ ብንኖር እመርጣለሁ። ለምን ይህን እንደምንል ምክንያቱን አስረዳችኋለሁ። እንደምልም ምክንያቱን አስረዳችኋለሁ። ብዙ ፀሐይ እየተመለከቱ በጨለማ ውስጥ የሚኖሩ ሰዎች አሉ። የታመነ ወዳጅ ያላቸው ግን ደግሞ አንዳች የጎደላቸው ነገር የሌለ ሰዎች አሉ። እነርሱም እግዚአብሔር የሚፈሩ ወዳጆች ናቸው። ሐዋርያ ቅዱስ ጳውሎስ የተመለከትን እንደሆነ ለተሰሎንቄ ክርስቲያኖች ነፍሱን እንኳን ሊሰጣቸው እንደሚችል ተናግሯል። አንደኛ ተሰሎንቄ ምዕራፍ 2 ላይ። ይህም የሚለው የተሰሎንቄ ሰዎች ነፍሱን እንዲሰጣቸው ስለጠየቁት አይደለም፣ ወደ ሲኦል ወረድልን ብለውት አይደለም፣ ስለ ታማኝ ወዳጅነቱ ነው እንጂ። የወዳጅነት ምሳሌ ልስጣችሁ እወዳለሁ። በክርስቶስ የሆነ ወዳጅ ከአባቱም ከልጆቹም በላይ ወዳጅ ነው። በዚህ ዘመን ስላሉት ወዳጆች አትንገሩኝ። እንዲህ አይነት ወዳጅነት ከጥንትም ነበር። ነገር ግን በዘመነ ሐዋርያት የነበረ ወዳጅነት አስታውሱ። በሐዋርያት ዘንድ የነበረው ብቻ አይደለም፣ በተራው ምዕመናንም ጭምር እንጂ። ወንጌላዊ ሉቃስ በግብረ ሐዋርያት መጽሐፍ ላይ ሲነግረን ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸው ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳ የራሱ እንደሆነ ማንንም አልተናገረም። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። የቅዱሳን ሐዋርያት ሥራ ምዕራፍ 4። በእነዚህ የታመኑ ወዳጆች መካከል የእኔ የአንተ የሚል ቃላት አይታወቅም። የታመነ ወዳጅ ማለት ይህ ነው። አንድ ሰው ያለው ነገር የራሱ ብቻ እንደሆነ ሳያስብ ይልቁንም የገዛ ወዳጆችን ጭምር እንደሆነ ሲገነዘብ፣ በሌላ አገላለጽ የታመነ ወዳጅ ያለው ነገር ሁሉ የራሱ ብቻ እንደሆነ አያስብም። ምናልባት ከእናንተ መካከል ይህ ነገር በእኛ ዘንድ እንደምን ይቻላል የሚል ሊኖር ይችላል። የማይቻል ሆኖ አይደለም፣ ፈቃደኞች ስላልሆንን ነው። የማይቻልስ ቢሆን ኖሮ ክርስቶስ አድርጉት ብሎ ባላዘዘን ነበር። ከምንም በላይ ስለ ፍቅር ባላስተማረ ነበር። ወዳጅነት እጅግ ታላቅ ነገር ነው። እስከምን ድረስ ታላቅ እንደሆነ ግን በቃላት ተምረን ወይም አስተምረን መጨረስ አንችልም። ወዳጅነት እስከ ምን ድረስ ጥልቅ እንደሆነ የሚገባን ስንኖረው ብቻ ነው። መናፍቃን እንዲኖሩ እንኳን ያደረጋቸው የፍቅር ነው። ክርስቶሳዊ ፍቅር ባይኖር ኖሮ ማን በሕይወት ቆሞ ክህደትን ያስተምር ነበር? አሕዛብስ እንኳን አሕዛብ እንዲሆኑ ያደረጋቸው ይኸው ነው። የታመነ ወዳጅ አንድ ነገር የሚፈጽመው ስለታዘዘ ወይም በሕግ እንዳይቀጣ አይደለም፣ ፍቅሩ የሚያስገድደው። የታመነ ወዳጅ ከመቀበል ይልቅ መስጠት ያስደስተዋል። መስጠቱም የመውደድ መገለጫ ነውና።
تحبين الكاميرا؟ نفس اللي قالتيه؟
ቢሰጥ ቢሰጥ አይረካም። የታመነ ወዳጅ እጅግ ብዙ ነገር ሲደረግለት ከሚደሰተው በላይ እጅግ ብዙ ነገር ለገዛ ወዳጁ ሲያደርግ ይደሰታል። የታመነ ወዳጅ ከራሱ በላይ የገዛ ወዳጅ መልካም ነገር ደስ ያሰኛል። አቅም አግኝቶ እጅግ ብዙ ነገር ቢያደርግ ምንም አይከፋውም። የታመነ ወዳጅ አቅም ካገኘ በበጎ ነገር ሁሉ የመጀመሪያ ነው። የምናደርገው ነገር ምናባዊ ሊመስላችሁ ይችላል። ነገር ግን አይደለም። የምንናገረው ሰማያዊ ምስጢር ስለሆነ ነው። ምድራዊ የሚመስለን እኛ የማንኖረው ከሆነ ምድራዊ ይመስለናል። ነገር ግን ነገሩ ምድራዊ ሆኖ ሳይሆን እኛ ስላልቀመስነው ወይም በዚያ ሕይወት ውስጥ ስለሌለንበት። ለምሳሌ አንድ በህንድ ብቻ ስለሚገዛ ብንነግራቸውና ያን ዛፍ ካላያችሁ በቀር እልፍ ቃላት ብንደረድር አይገባቸውም። የምንነግራቸው ነገር እንዲገባችሁ ያንን ዛፍ አስቀድማችሁ ማወቅ አለባችሁ። ስለ ታማኝ ወዳጅ የምትኖሩ ከሆነ ብቻ ነው። የታመነ ወዳጅ ከማር በላይ የጣፈጠ ነው። ማር ይሰለቻል፣ የታመነ ወዳጅ ግን አይሰለችም። እንዲያውም በቀረብነው ቁጥር ጣዕሙ ይጨምራል። ስልቹነት የሚለው ቃልም ጭራሽ ይጠፋብናል። የታመነን ወዳጅነት እንድንሆን አንድም የታመነ ወዳጅ እንድናገኝ እግዚአብሔር አምላክ ይርዳን። አዘጋጅ በለጠ ከበደ፣ የጣፈጡ ልጅ ከሚለው የተወሰደ።
በለኒ መሐርኩከ፣ በለኒ መሐርኩከ በእንተ ማርያም። በለኒ መሐርኩከ፣ በለኒ መሐርኩከ በእንተ ማርያም። እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ ዓለም። እስመ አልቦ ዘእንበሌከ ዘይሜህር ቃለ መድኃኔ